ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ የምግብና መድኃኒት ባለስልጣን በውስጡ ዳይክሎፌናክ፣ ፓራሴታሞል፣ ክሎርፌኒራሚንና ማግኒዥየም ትራይሲሊኬት እንዳለው የሚገመተውን ሪሊፍ የተሰኘ መድኃኒት ህብረተሰቡ እንዳይጠቀመው አሳሰበ። ተቋሙ ዛሬ ከሰዓት በፌስቡክ ገጹ ባወጣው የማስጠንቀቂያ ጽሑፍ መድኃኒቱ በኢትዮጵያ ገበያ እየተዘዋወረ መሆኑን እንደደረሰበት፣ ሆኖም በባለስልጣን መስሪያ ቤቱ በህጋዊ መንገድ እንዳልተመዘገበና ጥራቱ፣ ደህንነቱና ውጤታማነቱ እንደማይታወቅ አስነብቧል። ሪሊፍ የተሰኘው የዚህ መድኃኒት የጎንዮሽ ጉዳቶች የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመርና ለረጅም ጊዜ ጥቅም ላይ ሲውል የኩላሊት ጉዳትን እንደሚያጠቃልልም አክሏል። ይህንን መድኃኒት ለረጅም ጊዜ መጠቀም ከባድ የጉበት የኩላሊት ጉዳት፣ የልብ ድካምና በአንጎል የደም ፍሰት እክል ወይም ስትሮክ የመያዝ ዕድልን ከፍ ሊያደርግ እንደሚችል ጥናቶች ያሳያሉ ሲልም ባለስልጣን መስሪያ ቤቱ ገልጿል። ህብረተሰቡ ይህንን መድኃኒት ከመጠቀም እንዲቆጠብ ያሳሰበው ተቋሙ መድኃኒቱን በአካባቢያቸው ያገኙ ሰዎች በተቋሙ ነጻ የስልክ መስመር 8482 በመደወል ለባለስልጣን መስሪያ ቤቱ ወይም ለክልል ጤና ተቆጣጣሪ አካላት እንዲጠቁሙ ጠይቋል። ኢትዮጵያና ቻይና በቴክኒክና ሙያ ስልጠና ዘርፍ ለመተባበር የመግባቢያ ስምምነት መፈራረማቸው ተገለጸ። በቻይና እየተካሄደ ከሚገኘው የዓለም የቴክኒክና ሙያ ልማት ጉባኤ ጎን ለጎን ከቻይና ምክትል የትምህርት ሚኒስትር ውያን ጋር የመግባቢያ ስምምነት መፈራረማቸውን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በኦፊሴላዊ የፌስቡክ ገጻቸው አስነብበዋል። ከቻይና ትምህርት ሚኒስቴር ጋር የተደረገው ይህ ስምምነት በቴክኒክና ሙያ ስልጠና ዘርፍ ትብብር በመፍጠር ዜጎችን በማብቃት የህዝብ ለህዝብ ግንኙነቱን በማጠናከርና የጋራ ተጠቃሚነት ላይ በመመስረት ኢኮኖሚያዊና ማህበራዊ ልማትን ለማሳደግ ያለመ እንደሆነም ሚኒስትሯ በጽሁፋቸው አክለዋል። እንዲሁም ስምምነቱ የ Belt and Road አካል መሆኑንም ሚኒስትሯ ጠቅሰዋል። የ Belt and Road Initiative ቻይና በዓለም አቀፍ ደረጃ የመሰረተ ልማትን ለመዘርጋት በ150 ሀገራትና ድርጅቶች መዋለ ንዋይ ለማፍሰስ እንደ አውሮፓውያን አቆጣጠር በ2013 የነደፈችው እቅድ ሲሆን የመንገድ፣ የባቡር፣ የወደብ፣ የዲጂታልና የኃይል መሰረተ ልማቶችን ያካተተ ነው። እንደ አውሮፓውያን አቆጣጠር በ2023 ቻይና በዚህ ፕሮግራም ፈሰስ ያደረገችው መዋለ ንዋይ ከ1 ትሪሊየን ዶላር እንዳለፈ ዘገባዎች ያሳያሉ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በአፋር ክልል 107 የሚደርሱ ዘመናዊ የአየር ሁኔታ መመዝገቢያ ጣቢያዎችን በመትከል ታማኒነት ያለው ቅድመ ማስጠንቀቂያ ለመስጠት የሚያስችል ፕሮጀክት ይፋ አደረገ። ጣቢያዎቹ የአየር ጠባይን በመተንበይ አርብቶ አደሩን በመረጃ የሚደግፍና የአደጋ ተጋላጭነቱን ለመቀነስ የሚያስችሉ እንደሆነ ተገልጿል። በክልሉ በሚገኙ 23 ወረዳዎች ላይ የሚተገበረውን ፕሮጀክት ኢንስቲትዩቱ ከመስኖና ቆላማ አካባቢዎች ሚኒስቴር ጋር በመተባበር ይፋ እንዳደረገው ተገልጿል። ዓላማውም በወረዳዎቹ ላይ በሚቋቋሙት ሰው አልባ የመረጃ መሰብሰቢያዎች የአየር ጠባይና ሁኔታን በመተንበይ አደጋ ከመከሰቱ ቀድሞ የቅድመ ማስጠንቀቂያ ስራዎችን ለማከናወን እንደሆነ ተገልጿል። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በአርብቶና ከፊል አርብቶ አደር አካባቢዎች የሚተገበረው ይህ ፕሮጀክት 107 የሚደርሱ ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያን በመትከል ታማኒነት ያለው ቅድመ ማስጠንቀቂያ ስራዎችን ለመስራት ያግዛል ብለዋል። በአፋር ክልል ፕሮጀክቱ በሚተገበርባቸው አካባቢዎች 23 የሚደርሱ ዘመናዊ የአየር ሁኔታ መመዝገቢያ ጣቢያዎች እንደሚተከሉ የገለጹት ዶክተር አሳምነው ይህም የግብርና ስራዎችን በተገቢው ለማከናወን መረጃን በቶሎ ከማድረስ አኳያ ያለው ጠቀሜታ የጎላ መሆኑን ጠቁመዋል። የጎንደር ከተማ አስተዳደር ለሕዝብ ትራንስፖርት አገልግሎት እንዲውሉ በ126 ሚሊዮን ብር የገዛቸው አራት የኤሌክትሪክ አውቶቡሶችን ተረከበ። የከተማ አስተዳደሩ ትላንት የተረከባቸው አውቶቡሶቹ ከበላይነህ ክንዴ ቢዝነስ ግሩፕ የተገዙና ነዳጅና ዘይት የማይጠቀሙ እንዲሁም ከድምፅና ከአየር ብክለት ነጻ መሆናቸው ተገልጿል። በርክክብ ስነ ስርዓቱ ምክትል ርዕሰ መስተዳደር አብዱ ሁሴንና የመኪና መገጣጠሚያ ፋብሪካው ባለቤት በላይነህ ክንዴን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። የአውቶቡሶቹ ግዢም ከተማዋን ቀዳሚ የኤሌክትሪክ መኪና ተጠቃሚ ከሆኑ ከተሞች አንዷ እንደሚያደርጋት የከተማው ኮሚኒኬሽን በፌስቡክ ገጹ ጠቁሟል። የኤሌክትሪክ አውቶቡሶቹ አንድ ጊዜ ባትሪያቸው ከተሞላ ለ3 ቀናት ማሽከርከር እንደሚቻልና 100 ሰው የመጫን አቅም እንዳላቸው የፋብሪካው ባለቤት መናገራቸውን ኢዜአ ዘግቧል። የኬንያው ፕሬዝዳንት ዊሊያም ሩቶ መንግስት ከህንዱ አዳኒ ኩባንያ ጋር የተፈራረማቸውን ተቃውሞ ያስነሱ ውሎች እንደሚያስቀር ገለጹ። ከሚቀሩት ውሎች መካከል አዳኒ ኩባንያ ለጆሞ ኬንያታ አየር ማረፊያ በ1.86 ቢሊዮን ዶላር መዋለ ንዋይ አዲስ ተርሚናልና የአውሮፕላን መንደርደሪያ ገንብቶ በአጸፋው አየር ማረፊያውን ለ30 ዓመታት ለማስተዳደር የገባው ስምምነት ይገኝበታል። እንዲሁም የመንግስት የልማት ድርጅት የሆነው የኬንያ ኤሌክትሪክ ማስተላለፊያ ኩባንያ ኬትራኮ ጋር በ736 ሚሊዮን ዶላር የመንግስትና የግል አጋርነት ስምምነት ከአዳኒ ኩባንያ ጋር የተፈራረመ ሲሆን ኩባንያው ቁልፍ የተባሉ የኃይል ማስተላለፊያ መስመሮችንና ንዑስ ጣቢያዎችን በራሱ ወጪ ገንብቶ ለማስተዳደር ተስማምቶ ነበር። ከመጀመሪያውም ተቃውሞ ተነስቶባቸው የነበሩ እነዚህ ውሎች ትላንት የኩባንያው መስራች ጋውታም አዳኒ በአሜሪካ በከባድ ሙስናና ማጭበርበር መከሰሱን ተከትሎ ኬንያ አስቀርቻቸዋለሁ ብላለች። መጀመሪያ የጆሞ ኬንያታ ማስፋፊያ ስምምነት ከአዳኒ ኩባንያ ጋር ሲፈረም የአየር ማረፊያው ሰራተኞች አድማ መትተው እንደነበር የሚታወስ ነው። ዓመታዊ የአፈጻጸም ሪፖርታቸውን ለፓርላማ ትላንት ያቀረቡት ሩቶ የሚመለከታቸው የመንግስት ኤጀንሲዎች ለጆሞ ኬንያታ ማስፋፊያ ፕሮጀክትም ሆነ ለኬትራኮ ኃይል ማስተላለፊያ ስራ እየተፈጸሙ ያሉ ግዢዎችን በአስቸኳይ እንዲሰርዙ መመሪያ ሰጥቻለሁ ብለዋል። ሩቶ የውል ስረዛ ውሳኔ ላይ የደረስኩት ከአጋር ሀገራትና ከምርመራ ኤጀንሲዎች በደረሰኝ አዲስ መረጃ ምክንያት ነው ብለዋል። ፕሬዝዳንቱ በሙስና ረገድ ግልጽ የሆነ ማስረጃና ተአማኒ ጥቆማዎች ሲደርሱኝ ቆራጥ ውሳኔዎችን ለመወሰን አላመነታም ሲሉም ፓርላማው በጭብጨባ እንደተቀበላቸው አዣንስ ፍራንስ ፕሬስ ዘግበዋል። ፕሬዝዳንት ሩቶ በተሰረዙት ውሎች ላይ አማራጭ አጋሮችን የማፈላለግ ሂደት ካሁኑ ይጀመራል ብለዋል። ጋውታም አዳኒ የሙስና ውንጀላዎች መሰረተ ቢስ መሆናቸውን ሲናገሩ ቆይተዋል።